ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። የብላቴ ኮማንዶ አየር ወለድ ማሰልጠኛ ማዕከል ለአዲስ ሰልጣኝ የስልጠና መክፈቻ ስነ ስርዓት አከናውኗል። የመክፈቻ ስነ ስርዓቱ ላይ በመገኘት የስልጠናውን መጀመር ያበሰሩትና ለሰልጣኞች መልእክት ያስተላለፉት የኮማንደርና አየር ወለድ እዝ ዋና አዛዥ ሌተናል ጀነራል ሽማ አብደታ በፈቃደኝነትና በሞራል ሀገራቸውን በውትድርና ሙያ ለማገልገል የመጡ ወጣቶችን የመሰረታዊ ውትድርና ስልጠና በመስጠትና በማብቃት የተቋሙን የሰው ኃይል ለማጠናከር ከፍተኛ ስራ እየተሰራ መምጣቱን ነው የተናገሩት። ሰልጣኞችም በስልጠና ቆይታቸው የሚገጥሟቸውን ውጣ ውረዶች በጥንካሬ በማለፍ ጠንካራ ጓዳዊ ዝምድናን በማጎልበት ለሀገር መከታ መሆን እንደሚገባቸውም ጠቁመዋል። የኮማንደርና የአየር ወለድ ምክትል አዛዥ ብርጋዴር ጀነራል አበባው ሰይድ ሰልጣኞች አርአያ ሆነው በመሰልጠንና ጠንካራና ሙያዊ ብቃት የአእምሮ ብስለት በመፍጠር ከውስጥና ከውጪ ሊያጋጥሙ የሚችሉ ትንኮሳዎችን በመመከት ዘመናዊ ሰራዊትን የመገንባት ሂደት መደገፍ እንዳለባቸውም ብቁ ሆነው ስልጠናቸውን ማጠናቀቅ እንደሚጠበቅባቸውም ተናግረዋል። የማሰልጠኛው ማዕከል ዋና አዛዥ ኮሎኔል ቦጃ አጋ በበኩላቸው ሰልጣኞች በማሰልጠኛ ቆይታቸው የሚሰጣቸውን ወታደራዊ ስልጠና በብቃት በመሰልጠን በስልጠናው ሂደት የሚያጋጥማቸውን ችግሮች በቆራጥነት በማለፍና በወታደራዊ ዲሲፕሊን ማጠናቀቅ እንደሚጠበቅባቸውም አሳስበዋል። የትግራይ ሕዝብ ጭንቅ ውስጥ መግባቱንና ነገሮች አሳሳቢ የሚባሉ ደረጃ መድረሳቸው ተገለጸ። የትግራይ ሕዝብ እርስ በርሳቸው መተማመን ያቃታቸውና ዘረፋው፣ ስርቆቱ፣ የአሺሽ ተጠቃሚነታቸውም ጣራ ነክቷል ተብሏል። ህብረተሰቡ ላለመገደልና ላለመታገት በጊዜ ወደ ቤቱ ለመግባት ተገዷል ብሏል። ለቢቢሲ ቃላቸውን የሰጡ ነዋሪዎች የአስቸኳይ አዋጅ እንደታወጀብንና የሰዓት እላፊ እንደተጣለብን ሰዎች ለነፍሳችን ስለምንፈራ በጊዜ ቤታችን መከተት ግድ እያለብን ነው ካሉ በኋላ ሰርተን መግባትም ያልቻልን ስለሆነ የመንግስት ያለን በማለት ላይ እንገኛለን ብለዋል። ክልሉ በማዕድን ህገወጥ ንግድ፣ በጦር መሳሪያና ኮንትሮባንድ፣ በሌሎችም ህገወጥ ተግባራት በተሰማሩ በርካታ ሰዎች ጭንቅ ውስጥ ገብቷል ተብሏል። በአቶ ጌታቸው ረዳ የሚመራው የክልሉ የጸጥታና የደህንነት መዋቅር ቀላል በማይባል መልኩ paralyzed መሆኑን ነው የሚነገረው። ይህንን ሁኔታ በተመለከተ ቢቢሲ እያንዳንዱን ሁኔታ ተንትኖ ዘግቦ አስቀምጧል። ቢቢሲ በዘገባው በክልሉ የሚታየውን የጸጥታ ስጋት በተለያዩ መንገድ ስከታተል ቆይቻለሁ ያለ ሲሆን የችግሩን ስፋት ለመገንዘብ ለሳምንታት በርካታ ነዋሪዎችን አነጋግሬያለሁ ብሏል። ይህ መረጃ በዚህ ጽሑፍ ስማቸው ያልተጠቀሰ አስተያየት ሰጪዎችን ጨምሮ ከአምስት የክልሉ ከተሞች ያነጋገራቸውን 12 ሰዎችና እንዲሁም እገታና ዝርፊያ የተፈጸመባቸውን ቤተሰቦች አባላት የሆኑ ግለሰቦች ጋራ ቃለ መጠይቆችን መሰረት ያደረገ ነው ብሏል። በክልሉ ጸጥታ ጉዳይ የሚመለከታቸውን የተባሉ የተለያዩ ኃላፊዎችን ምላሽ ለማግኘት በተደጋጋሚ ወደ እጅ ስልካቸው ብንደውል ምላሽ ለማግኘት አልቻልንም ብሏል። መንግስት በመጪው 2017 በጀት ዓመት 971.2 ቢሊዮን ብር አጠቃላይ በጀት ለሕዝብ ተወካዮች ምክር ቤት አቅርቧል። የቀጣዩ ዓመት በጀት ከዘንድሮ በጀት ጋር ሲነጻጸር የ21.1 ጭማሪ እንዳለው ገንዘብ ሚኒስቴር አህመድ ሼዴ ለሕዝብ ተወካዮች ምክር ቤት ተናግረዋል። 451.3 ቢሊዮን ብር የሚሆነው በጀት ለመደበኛ በጀት፣ 283.2 ቢሊዮን ለካፒታል እንዲሁም 236.7 ቢሊዮን ለክልሎች የበጀት ድጎማ እንደተያዘም ተገልጿል። ለመደበኛ ወጪ ከተያዘው በጀት ውስጥ 128.2 ቢሊዮን ብር ለደሞዝ፣ ለአበልና ለልዩ ልዩ ክፍያዎች እንደተመደበም ገንዘብ ሚኒስትሩ አብራርተዋል። በተመሳሳይ መንግስት በቀጣዩ በጀት ዓመት ለአዲሶቹ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ለደቡብ ምዕራብ ኢትዮጵያና ለሲዳማ ክልሎች የሚመደብላቸውን የፌዴራል በጀት ድጎማ በቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የፌዴራል በጀት ድጎማ ቀመር መሰረት እንደሚቀጥል አስታውቋል። የገንዘብ ሚኒስትር አህመድ ሼዴ ሀገሪቱ አዲስ የህዝብ ቆጠራ እስክታደርግ ድረስ የፌዴራል በጀት ድጎማ ቀመሩ በነበረበት እንደሚቀጥል የቀጣዩን ዓመት በጀት አስመልክቶ ትናንትና ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ተናግረዋል። በተለይ ደቡብ ኢትዮጵያ ክልል የሚገኙ በርካታ ዞኖች ዘንድሮ ገጥሞናል ባሉት የበጀት እጥረት ሳቢያ ለመንግስት ሰራተኞች ደሞዝ ለመክፈል ተቸግረው እንደከረሙም ሲገልጡ ነበር። መንግስት በወንጀል የተገኘ ንብረት ህጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ለመከላከል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አቀረበ። በወንጀል የተገኘ ንብረትን ህጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛዎችንና ደብዳቤዎችን እንዲጠልፍ ስልጣን የሚሰጥ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ማቅረቡን ቢቢሲ ዘግቧል። ረቂቅ አዋጁ የወንጀል መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያገኘውን የአቃቢ ሕግ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ መገናኛ ዘዴዎችን እንዲጠልፍ የሚፈቅድ እንደሆነም ዘገባው አመልክቷል። በስራ ላይ ያለው አዋጅ ያለ ፍርድ ቤት መገናኛ ዘዴዎች የመጥለፍ ስልጣን አልተሰጠውም። ረቂቅ አዋጁ በወንጀል የተገኘ ንብረትን ህጋዊ በማስመሰል በፍርድ ቤት ጥፋተኝነት የተላለፈበትን ግለሰብ ይከፍል የነበረውን የገንዘብ የቅጣት ጣሪያም ከ100,000 ብር ወደ 500,000 ከፍ አድርጎታል ተብሏል። የቡናና ሻይ ባለስልጣን ኢትዮጵያ በግንቦት ወር ብቻ ለወጪ ገበያ ካቀረበችው ቡና 209.54 ሚሊዮን ዶላር ገቢ ማግኘቷን አስታውቋል። በግንቦት ወር ብቻ 43,481 ቶን ቡና ወደ ውጪ ለመላክ ታቅዶ እንደነበረ የገለጠው ባለስልጣኑ የእቅዱ 105% እንደተመዘገበም አመልክቷል። በወሩ የተገኘው ገቢ ባለፉት 3 ዓመታት ከተገኘው ገቢ ጋር ሲነጻጸር ከፍተኛው እንደሆነ ተገልጿል። ባለስልጣኑ ሀገሪቱ በበጀት ዓመቱ በ11 ወራት ውስጥ ከ252,466 ቶን በላይ የቡና ምርት በመላክ 1 ቢሊዮን 208 ሚሊዮን 73 ሺህ ዶላር አግኝታለች ብሏል። ሀገሪቱ ከቡና የወጪ ንግድ ከፍተኛ ገቢ ያገኘችው በቀይ ባህር ላይ የንግድ መርከቦች እንቅስቃሴ እክል በገጠመው ወቅት ላይ ነው ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።